እያደረግን ባለንበት ሰዓት ከደቂቃ በፊት እንደውም ቲክቶክ ላይ አንድ መልእክት አስተላልፌ እየመጣሁ ነበረ እና ሳያቸው የነበሩ ነገሮች ነበሩ። ሰሞኑን የሆነ ድራማ ሲተላለፍ የነበረ አለቀ ተብሎ ሙስሊም እህትና ወንድሞቻችን እህቶቻችን ሂጃባቸውን አድርገው እያለቀሱ በጣም ስሜትን የሚነካ ነው። ያለቀሱበት ሀቂቃ በጣም ያስለቅሳል። ራሱ ማለት ሰው መቼም ፊልም ሊያይ ይችላል፣ ድራማ ሊያይ ይችላል። መቼም ሁሉም የሚያይበት የተለያየ አጋጣሚ ይኖራል። ይሄ ምንም እንትን ልንለው አንችልም። ነገር ግን በድራማ አለቀስኩ ብሎ ሰው ካሜራ ከፍቶ እየተቀረጸ በተለይ እህቶቻችን፣ ከዛም አልፎ ጭፈራዎች አሉ፣ ሙዚቃዎች አሉ። ወጣቱ ያለበትን አውሃል በጣም የሚያስደነግጥ ደረጃ ላይ ደርሷል። ከዛ ውጭ እንደገና ደግሞ አንተም ደግሞ በተወሰነ መልኩ ደግሞ የፈጠርከውም ደግሞ በጎ ተጽዕኖ አለ። አንተና መሰል ወንድሞች ያንተን ቁርአን ደግሞ ሲለቀቅ ቲክቶክም ላይ ደግሞ በስፋት ደግሞ ሰው ሲቀባበለውም አይቻለሁ። ይህንንም በጎ ነገር አይቻለሁ እና እንደው በተለይ ለወጣቱ ምን ትመክራለህ? ወጣትነት ብዙ ኃላፊነት ነው። ወጣትነት ረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ወጣቶች የነበራቸው የዲን ፍቅር እንደው እሱ እንኳን ቀርቶ በዘመናችንም ብዙ አርአያ ሊሆኑ የሚችሉ ወጣቶች አሉ እና ከዛ አንጻር እንደው social media ን አስመልክቶ ምንድን ነው?
Okay፣ ቅድም ፌስቡክ ገብቼ ነበር እና የሆነ አልገባኝም ነበር። አሁን አንተ ስታነሳው ነው የገባኝ። ድራማ ተቋርጦ ምናምን ሲያለቅሱ ነበር። ምንድን ነው ዛሬ ፌስቡክ ለቅሶ በለቅሶ ሆኗል እያልኩ ነበር። አልገባኝም ነበር ያለው ነገር እና ይህን እንግዲህ ቅድም ለማንሳት ሞክሬያለሁ። ቅድም የታዘብከው ነገር ምንድን ነው ሱዳንና ኢትዮጵያ ላይ ያለውን ነገር ያልከው ላይ ማለት ነው። እና አሁን ላይ እንዳልኩ ሰው ሆነ እንደ ተምሳሌት አድርጎ እያየ ያለው ነቢዩ ሰለላሁ ዐለይሂ ወሰለም ተረስተዋል፣ ሰሃቦቻቸው ተረስተዋል። ከእነሱ በኋላ የነበሩ ደጋግ ቀደምቶቻችን ተረስተው ሰው ፊልም ላይ የፊልም actor እንትን ኳስ ተጫዋቾች ምናምን ያ ላይ ነው ብዙ እንትን እያለ ያለው። እና እንግዲህ ወላሂ እኔ እንጃ ምን እንደሚባል። ፊልም አለ ተከታታይ ፊልም አልቆ ነው አልከኝ። እንግዲህ አላሁ አለም።
እንግዲህ ተመሳሳይ እኔም እንደተረዳሁት ከተለያዩ post ኦች ፊልም ሲተላለፍ ቆይቶ ፊልሙ ላይ ያለች ገጸ ባህሪ መሞቷን አስመልክቶ ሀዘናቸውን እየገለጹ ነው የሚል ነው። ሀቂቃ ያስቃልም ያስለቅሳልም። ሀቂቃ ማለት በጣም በጣም እኔ ሰው እኮ ሊያለቅስ ይችላል። በእርግጥ ፊልም ሲከታተል ቆይቶ ግን ደግሞ አደባባይ ላይ ወጥተህ ቪዲዮ እየቀረጽክ በተለይ ደግሞ እህቶቻችን መቼም ወንድሞች ለወንዶች ሲባል የሚቀል ነገር የለውም። ምናልባት ወንድ ልጅ የሚያለቅሰው ተደብቆ ነው የሚል አባባል አለን። በእንደዛ ያለ መልኩም ወንድሞች ተደብቀው ብቻቸውን ወንድ ልጅ ብቻው ነው የሚያለቅስ የሚባል ነገር አለና ምናልባት እንደዛም ሊሆን ይችላል። ግን በሚያሳዝን መልኩ ግን በጣም በርካታ እህቶች እኔም እንደውም ፌስቡክ ላይ post አድርገውት ነው ከቲክቶክ አምጥተው ያየሁት እና አይናቸው ደም እስኪለብስ ድረስ ሲያለቅሱ ማየት በእውነት በጣም የሚገርም ነው። ይህን የተከሰተው ነገር ምናልባት ስላቋረጥ ነው። መርሀባ።
ችግር የለውም። እና ያው ይሄ በጣም ያስለቅሳልም ያሳዝናልም። አላህ ያህዲና። እና ምንድን ነው ሸባቡ አሁን ላይ አንድ ማወቅ ያለብን ነገር አለ። ብዙውን ጊዜ ወጣት ወጣት ሲባል በጣም በእምነታችን ራሱ ትልቅ ቦታ የተሰጠ ነው ወጣትነት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው اغتنم خمسا قبل خمس፣ አምስት ነገሮችን ከአምስት ነገር በፊት ተጠቀምባቸው። ከነዛ ውስጥ ምንድን ነው? وشبابك قبل هرمك፣ አምስቶቹን ጠቅሶ وشبابك قبل هرمك وغناك قبل فقرك وصحتك قبل مرضك፣ ከመታመም በፊት ጤናህን ከመታመም በፊት፣ ሀብትህን ደግሞ ከመደህየትህ በፊት። ከነዛ ውስጥ ከአምስቶቹ ውስጥ وشبابك قبل هرمك፣ ወጣትነትህን ከመድከምህ በፊት፣ እርጅና ከመምጣቱ በፊት። ወጣትነት አንድ ሰው ወጣት ሲሆን ልጅነት አለ፣ ህፃንነት፣ በኋላ ደግሞ ሽምግልና አለና ለዲንህ መስራት የምትችልበት ጊዜ አሁን ነው። እንዲሁም ደግሞ ለራስህም ዲንህን ደግሞ ነገ ጥቅምህን ነገር ብዙ መስራት የምትችለው አሁን ላይ ነው። ወጣት ከሆንክ በኋላ ብዙ ዒባዳዎችን ሳትደክም ብዙ ኡማውን የሚጠቅም መስራት የምችለው አሁን ነው በወጣት።
ሴቶች ሚዲያ ላይ የወጣ ወንድ አትጠይቁ። ምንድን ነው፣ እኔ ብዙ ወንዶች አጋጥሞኛል። ተጠይቄ ነበር ተጠይቄ ነበር የሚሉ፣ እንትና ጠየቀችኝ ምናምን ምናምን። ነገር ግን እስካሁን እሺ ያለ ወንድ እኔ አላጋጠኝም በበኩሌ። ስለዚህ እሺ የመባላችሁ እድል በጣም ጠባብ ነው፣ በጣም ጠባብ ነው እና ባትጠይቁ ይሻላችኋል። ሌላ ሁለተኛው ምንድን ነው፣ ሚዲያ ላይ ያያችሁትን ዲን የሚያስተምር በሙሉ በእርግጥ መሻይኾች አሉ። ነገር ግን ሌላው እንደዚህ ዝም ብሎ ትናንሾቹ እንደዚህ ሚዲያ ላይ ያያችሁት በሙሉ ዲን እንትን ከሚዲያው ውጭ ያለው ባህሪ እንደዚህ ሚዲያ ላይ እንደሚያስተምረው አይደለም ሁሌ። እና ስለዛ ሰው በደንብ ሳታውቁ በደንብ ማጥናት ያስፈልጋቸዋል። በእርግጥ ጥሩ ከማሰብ የተነሳ ነው የምትጠይቁት፣ እኔ እንደሚመስለኝ ማለት ነው። ምክንያቱም ያው ዲን ያለውን አኽላቅ ስላለው ምናምን ያን አስባችሁናል እና ጥሩ ነገር ነው። ነገር ግን እሺ የመባላችሁ እድል በጣም ጠባብ ነው እንዳልኳችሁ፣ ሙሉ በሙሉ ብትተውት ይሻላል። ሁለተኛ ደግሞ ሚዲያ ላይ ያያችሁት ሰው በሙሉ ልክ ሚዲያ ላይ እንደምታስቡት ላይሆን ይችላል ሁልጊዜ ማለት ነው። አለ አንዳንድ ሚዲያ ላይ ብቻ ጥሩ ነው ጥሩ መስሏችሁ ይታያል። ነገር ግን ከሚዲያ ውጭ ሌላ ባህሪ ያለው ማለት ነው። እና ወንዱም አላህ ለእሱ ያለለትን ያገኛል። ሴቷም ደግሞ እንደዛው አላህ ለእሷ ያለላትን ማንም አይነካውም፣ የትም አይሄድም። ይሻግታታል እንጂ ይሻግታል እንጂ ማንም አይነካውም። አላህ ለአንቺ የጻፈልሽ።